بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. بإذن الله الباري የአላህ የጌታችን ፈቃድ ከሆነ ስለ ዓሹራ አንዳንድ ነጥቦች የምንተዋወስ ይሆናል። ፈድሉ የውም ዓሹራ፣ የዓሹራ ቀን ያለው ፈድል ትሩፋት፣ እንዲሁም መልእክተኛው ዓለይሂ ሰላቱ ወሰላም የዓሹራን ቀን በምን አይነት ሓላት ደረጃዎች ነበረ ሲጾሙት የነበረው፣ እንዲሁም ደግሞ ዓሹራን መጾም ተወዳጅ የሚሆኑ ቀናቶች የትኞቹ ቀናቶች ናቸው? ወከዛሊከ የዓሹራን ቀን መጾም ፈድሉ ትሩፋቱ ምንድን ነው? እንዲሁም ይህን ቀን የምንጾመው እንደሚታወቀው ነቢዩላህ ሙሳ ከህዝባቸው የዳኑበት የሆነ ቀን ነውና እንዴት ነው የዳኑት? ቂሳቸው
لا حول ولا قوة إلا بالله.
አጠር ባለ መልኩ የምናይና የምንዳስስ ይሆናል። ዓሹራ هو اليوم العاشر من شهر محرم። ይህ አሁን ያለንበት የሙሐረም በሂጅራ አቆጣጠር የመጀመሪያው ወር የሆነው የሙሐረም ወር 10ኛውን ቀን ምን ይባላል? ዓሹራ ይባላል። የሙሐረም አሁን ያለንበት ወር 10ኛውን ቀን ምን ተብሎ ይጠራል? ዓሹራ ተብሎ ይጠራል። ይህ ዓሹራ ቀን هو اليوم الذي أنجى الله تعالى فيه موسى وقومه። አላህ ስብሓነሁ ወተዓላ ሙሳና ህዝቦቹ ከፊርዓውን አገዛዝ፣ ከፊርዓውን ጭቆና፣ ከፊርዓውን መከራ ነፃ ያወጣበት የሆነ ቀን ነው። ወአግረቀ ፊርዓውነ ወቀውመህ። በተቃራኒው ፊርዓውንና ህዝቡ ተከታዩን አላህ ያሰመጠበት ያጠፋበት የሆነ ቀን ነው። ይህንን ጉዳይ በተመለከተ አላህ በተከበረው ቁርአኑ ሰፋ ባለ መልኩ ነግሮናል። ነገር ግን አጠር ባለ መልኩ አቀርብላችኋለሁ። እንደሚታወቀው ፊርዓውን ጀባር ነበር፣ ሙዓኒድ ሙስተክቢር ነበር፣ ጥጋበኛ ነበር። ሰዎችን ያሰቃይ ነበር፣ በተለይ አማኞችን። የጥጋቡ የኩራቱ ብዛት ጥግ መድረስ ምን ይል ነበር? አነ ረቡኩም ልአዕላ፣ እኔ ታላቁ ጌታችሁ ነኝ። ማ ዓሊምቱ ለኩም ሚን ኢላሂን ገይሪ፣ ከኔ ውጭ ምንም አምላክ የላችሁም ይል ነበር። ጥጋብ፣ ኩራት አስቡት። አነ ረቡኩም ልአዕላ፣ እቺ ውሃ የምትፈሰው በስሬ ለእኔ ክብር ነው። ፀሐይ የምትወጣው፣ ጨረቃ የምትመጣው፣ ቀን የሚመጣው፣ ማታ የሚመጣው ለእኔ ክብር ነው፣ ለእኔ ሲል ነው ሲል ነበር። ነቢላህ ሙሳ ዳዕዋ ያደረጉ፣ የተወሰኑ ሰዎች አመኑ፣ ነቢላህ ሙሳን ተከተሉ። የዚህን ጊዜ ፊርዓውንና ተከታዮቻቸው አይናቸው ቀላ። እነዚህን ሙሳና አማኞቹን ማጥፋት ፈለጉ። እንዴት የሚል ነገር መጣ። እንዴት ተደፈርን? አላህ በዚህን ጊዜ ለነቢላህ ሙሳ ትዕዛዝ አስተላለፈ። ፈአስሪ ቢዒባዲ ለይለን ኢነኩም ሙተበዑን፣ ዒባሮቼ ባሮቼን እነዚህ አማኞቹ ይዛሃቸው በሌሊት ጥፋ፣ ይዛሃቸው ውጣ። ምክንያቱም እነሱ ተከታዮቻቸው ናቸው፣ ይከተሏቸዋል። በሌሊት ይዛሃቸው ጥፋ አላቸው። እንደተባለው አልቀረምና ፊርዓውንና ተከታዮቹ አማኞቹን ተከተሏቸው። ፈአትበዑሁም ሙሽሪቂን ይላል። أي اتبع قوم فرعون قوم موسى وقت شروق الشمس፣ ልክ ፀሐይ በወጣችበት ሰዓት ላይ ተከተሏቸው ከኋላ ኋላ።
መጨረሻ ላይ ደረሱባቸው። የዚህን ጊዜ የሙሳ ተከታዮች አማኞች ተደናገጡ። አላህ ይህን ክስተት ሲገልጽ ምን አለ? ፈለማ ተራአ አልጀምዓኒ ቃለ አስሓቡ ሙሳ ኢና ለሙድረኩን። ሁለቱ ጭፍራዎች አይን ለአይን ሲገጣጠሙ ሲተያዩ ሲደርሱባቸው የዚህን ጊዜ ቃለ አስሓቡ ሙሳ የሙሳ ባልደረቦች እነዛ አማኞች አሉ ኢና ለሙድረኩን ተደረሰብን አሉ። አለቀልን፣ ጠፋን፣ ኸላስ ፊርዓውን የጭካኔ በትሮ ሊያሳርፍብን ነው አሉ። ለምን ይሄን ያሉት? ከፊት ለፊታቸው ባህር ነው፣ ማምለጥ አይችሉም። ባህር ገጠማቸው። ከኋላቸው ደግሞ ፊርዓውን የቁጣ በትሩ ሊያሳርፍባቸው አንድ ሳይቀር ሁሉ ውጣ ብሎ ነው ያስገደደው። የዑዝር ባልተቤቶች ካልሆነ በስተቀር ከሙሳ ያኔ ከፊርዓውን ጭፍራ አንድ የቀረ የለም። ሁሉም በአቅሙ ተዘጋጅቶ እነሱን ለማጥፋት እስከናካቴው ለማውደም ተዘጋጅተው ነው የመጡት። ያውቁታል ምን እንደሚያደርስባቸው። የዚህን ጊዜ ምን አሉ? ኢና ለሙድረኩን ኸላስ። የዚህን ጊዜ ነቢላህ ሙሳ ቃለ ከላ ምን አለ? ሙስቢተን ለሁም እነሱን ለማጽናት አላህ የሰጣቸው ቃል ኪዳን አለና ቃለ ከላ ፍጹም አይሆንም፣ እንደዛ አይደለም፣ እንዲህ አትበሉ። ለይሰ አልአምሩ ከማ ዘከርቱ አነኩም ሙድረኩን እንደምትሉት አይደለም። ፊርዓውን ምንም ሊያደርጋቸው አይችሉም። ጽኑ። ኢነ መዒ ረቢ ጌታዬ ከኔ ጋር ነው፣ ሰየህዲን ይመራኛል። ሊማ ፊህ ነጃቲ ወነጃቲኩም እኔም እናንተ ምንድንበት የሆነው ነገር ጌታ ይመራኛል። የፊርዓውንን ኃይል አትዩ፣ ኃያሉ ጌታ አላህ አላህ አለ፣ ጌታዬ ከኔ ጋር ነው፣ ፊርዓውን ምንም አያደርገንም። ጽኑ አሏቸው፣ አጸኗቸው። በዚህ በፊትና ጊዜ ልባቸው አረጉት። ጌታዬ ከኔ ጋር ነው፣ ኢነ ረቢ መዒ ጌታዬ ከኔ ጋር ነው፣ ሰየህዲኒ ይመራኛል። አብሽሩ ጌታዬ ቃል ገብቶልኛል። እኔንም እናንተ ነጃ የምንወጣበት ከዚህ ተአምር የምንድንበት ነገር አላህ ያመጣል አላቸው። የዚህን ጊዜ አላህ ስብሓነሁ ወተዓላ መልስ ሰጠ። ፈአውሐይና ኢላ ሙሳ ወደ ሙሳ ወሕይ ያወረድን መልእክት አስተላለፍን አለ። አነድሪብ ቢዓሳከ አልባሕር ይህ ፊት ለፊት ያለው ባህር ትልቅ ባህር በዱላህ ምታው አላቸው። ነቢላህ ሙሳም እንደተባሉት እንደታዘዙት በዱላቸው መቱት ባህሩን። አላህ ምን አለ? ፈንፈለቅ ተሰነጠቀ። 12 ቦታ ተሰነጠቀ። አላህ ምን አለ? ኩሉ ፊርቂን እያንዳንዱ ስንጥቅ እያንዳንዱ ከጠውድ ልዓዚም ጠውድ ተራራ ማለት ነው። እንደ ታላቅ ተራራ እንዲቆመው ውሃ። ኢነላህ ዐላ ኩል ሸይን ቀዲር ቻይ ነው በሁሉ ነገር ላይ አላህ። ውሃውን እንደ ተራራ ቆመው መንገዱ ክፍት ሆነላቸው። 12 ጎሳ ነበሩ ይባላል። በ12 ተከፈተላቸው። ይሄው አላህ ፈረጁ አመጣ። አንተ ሲጨንቅህ ሲጠብህ ነገራቶች ግራና ቀኝ ስታይ ጭንቅ ሲልህ አትሸበር፣ ወደ ጌታህ ዙር፣ ጌታህ ለምን። አላህ ፈረጅ መውጫ ያበጅልሃል። ወመን የተቂላህ የጅዐል ለሁ መኽረጃ መውጫ ያበጅልሃል። ከፊት ለፊት የተጋረጠብን አደጋ፣ የችግር መብዛት፣ የነገራቶች መክበድ አትይ። አላህ ሁሉ ነገር ቻይ ነው። ኢዛ አራደ አን የኩነ ሸይአን አላህ የሆነ ነገር እንዲሆን ከፈለገ ኩን ፈየኩን ነው የሚለው። ፈንፈለቀ ፈካነ ኩሉ ፊርቅን ከጠውድ ልዓዚም እንደ ቆመ ተራራ ውሃው እንዲህ ተከፈተላቸው። ፈደኸለ ሙሳ ወቀውመ ሙሳና ህዝባቸው ገቡ። በምኑ ላይ? በውሃው ላይ ተሻግረው ወጡ። ወአዝለፍና ሰመ ልአኸሪን እነዛ ሌሎኞቹ ደግሞ አስጠጋናቸው አስገባናቸው ይላል። እነሱም መጡ ፊርዓውንና ተከታዮቹ። ሙሳ ከተከታዮቹ ሁሉም አንድ የቀረ የለም። ሁሉም ባህሩ ተሻገረ።
ከዛም በኋላ ደግሞ ተከትለው ፊርዓውንና ተከታዮቻቸው ገቡ። ልክ የሙሳ ተከታዮች አማኞች ሁሉም የመጨረሻው ሁሉም ሲወጣ ፊርዓውንና ደግሞ ተከታዩ እንዳለ ከመጀመሪያው እስከ መጨረሻ እንዳለ ልክ ባህር ውስጥ ሲገቡ ውሃውን አላህ ስብሓነሁ ወተዓላ እንዲያሰጥማቸው አደረገ። አላህ ለሙሳ ምን አላቸው? ወትሩክ ልባሕራ ረህወን አላቸው። ልክ እንደተሻገሩ ባህሩ እንዳትመታው በዱላ ምን አድርገው ተው ባህሩን ረህወን ክፍት እንደሆነ እንደዚሁ እንደተሰነጠቀ ተወው አላቸው ለነቢይ ዓለይሂ ሰላም ለነቢይላህ ሙሳ። ኢነሁም ሙግረቁን ጠፊዎች ናቸውና ሰማጮች ናቸውና እንዳትመታው ውሃው ተዋቸው ይግቡ ተባሉ። አላህ ልክ እንደገቡ አንዲት ሳይቀር አጠፋቸው። ወአንጀይና ሙሳ አለ አላህ ሙሳና ህዝቦቹ አዳን፣ ወመን ማዐሁ አጅመዒን አንድ ሳይቀረው ሁሉም አዳን ናቸው። ሱመ አግረቅና አልአኸሪን ከዛም በኋላ ሙሳ ያኒ ፊርዓውንና ተከታዮቹ ግን እንዳለ አጠፋናቸው፣ አሰመጥናቸው ይላል አላህ ሱብሓነሁ ወተዓላ። በእንዲህ አይነት መልኩ አላህ ሙስሊሞችን አዳነ። ሙስሊሞችን ተከታዮች የሙሳ ተከታዮች ምን አደረገ? ሁሉም ነጃ ወጣቸው። ማን አለብኝ ሲል የነበረው አምባገነኑ ፊርዓውንና ተከታዮቻቸው ግን ምንም ጉዳት ሳያደርሱ አንድ ለወሬ ነጋሪ ሳይቀር አላህ ስብሓነሁ ወተዓላ አጠፋቸው፣ ደመሰሳቸው። ይህ ነው ታሪኩ። ይህን ቀን ነው ዓሹራ የሚባለው። ይህንን ክስተት የተከሰተበት ቀን ነው ዓሹራ ቀን ብሎ ማለት። ስለዚህ ፈሳመሁ ሙሳ ሹክረን ሊላህ ዐዘ ወጀል፣ ነቢዩላህ ሙሳ ከዚህ ጭንቅ ስለዳኑ አላህ ይህ ተአምር ስላሳያቸው ሹክረን ሊላህ አላህን ሹክር ሙሳ ይጾሙት ቀኑን ይጾሙት ነበር። ثم صامه يهود بعده አይሁዳዎች ከዛም በኋላ ያንን ተከትለው መጾም ጀመሩ። ثم صامه نبينا صلى الله عليه وسلم ከዛም መልእክተኛው عليه الصلاة والسلام ጾሙት ማለት ነው። لما رواه ابن عباس رضي الله عنهما قال قدم رسول الله صلى الله عليه وسلم مدينة መልእክተኛው عليه الصلاة والسلام ከመካ ወደ መዲና ሂጅራ ባደረጉ ሰዓት ላይ فوجد اليهود يصومون يوم عاشوراء የዓሹራን ቀን ይሁዳዎች ሲጾሙ አዩዋቸው ነቢያችን عليه الصلاة والسلام። فسئل عن ذلك ጠየቋቸው፣ ما هذا الصوم الذي تصومونه ምንድነው ይህ የምትጾሙት አሏቸው። فقالوا አይሁዶች እንዲህ ብለው መለሱ፣ هذا اليوم الذي أظهر الله فيه موسى وبني إسرائيل على فرعون ይህ ቀን እኮ ሙሳ ከፊርዓውን የዳነበት ፊርዓውን በኑ እስራኤሎች ከፊርዓውን ህዝብ ያኒ ግፍ ነፃ የወጡበት ቀን ነው እና فنحن نصومه تعظيما له ይህንን ቀን ለማላቅ ስንል እንጾሟለን አሉ። فقال رسول الله صلى الله عليه وسلم መልእክተኛው የዚህን ጊዜ እንዲህ አሉ፣ نحن أولى بموسى منكم አረክ በሙሳ እኮ ከእናንተ የተሻለ በላጩ እንደው እኛ ነን። فأمر بصيامه ከዛም ቀኑን ጾሙት እናንተ ባሉ መልእክተኛው عليه الصلاة والسلام። وفي رواية لمسلم فصامه موسى شكرا ሙሳ አላህን ለማውሳት አላህን ሹክር ሲሉ ጾመውታል ይላል። فنحن نصومه እኛም እንጾማለን ብለዋል ይላል። ሆኖም ግን እዚህ ጋር አንድ ላውሳችሁ የምፈልገው ነጥብ አለ። للنبي عليه الصلاة والسلام في صيام عاشوراء أربع حالات የዓሹራን ቀን በመጾም ለነቢዩ عليه الصلاة والسلام አራት እርከኖች አራት ሁኔታዎች አላቸው። الحالة الأولى የመጀመሪያው ሓላ أنه كان يصومه بمكة ገና መዲና ከመሄዳቸው በፊት መካ እያሉ ላይ ይጾሙት ነበር ዓሹራን። ነገር ግን ولا يأمر الناس بالصوم ሌሎችን ግን እንዲጾሙ አያዙም ነበር፣ ራሳቸው ብቻ ይጾሙት ነበር። ይህንን የሚያሳይ ደግሞ في الصحيحين ቡኻሪና ሙስሊም በዘገቡት ሐዲስ ላይ መጥቷል። عن عائشة رضي الله عنها قالت አይሻ እንዲህ አለች፣ كانت عاشوراء يوما يصومه قريش في الجاهلية ዓሹራን ቁረይሾች በጃሂልያ ጊዜ ይጾሙት ነበር አለች። وكان النبي صلى الله عليه وسلم يصومه መልእክተኛውም ገና መካ ላይ እያሉ ራሱ ይጾሙት ነበር ዓሹራን። فلما قدم المدينة ከዛ መዲና ከገቡ በኋላ አለች صامه እሳቸውም ጾሙት።